ሐዋርያተ ሰላም ብርሃናተ ዓለም ብርሃናተ ዓለም አስራበ ምሕረት ከዓው እማርያም።
ሐና የሳሙኤል እናት ስለ ልጇ እንዲህ ብላልናለች። መጽሐፈ አንደኛ ሳሙኤል 1:28 ላይ ስለዚህ ሕፃን ጸለይሁ፣ እግዚአብሔርም የለመንሁትን ሰጥቶኛል፣ እኔም ደግሞ ለእግዚአብሔር ሰጥቼዋለሁ አለች። ስለዚህ ሕፃን ለመንኩ። እንደምታውቁት ሐና ሳሙኤልን ለማግኘት ጸልያለች፣ ወደ እግዚአብሔር አመልክታለች፣ ስጠኝ ብላለች። እግዚአብሔርም ሰጣት። በሰጣት ጊዜ ስለዚህ ሕፃን ለመንኩ፣ እግዚአብሔርም ሰጠኝ፣ እኔ ደግሞ ለእግዚአብሔር ምን ብየዋለሁ አለች፣ ሰጥቼዋለሁ ማለት ለእግዚአብሔር አድርጌዋለሁ፣ እግዚአብሔርን እንዲያውቅ አድርጌዋለሁ ማለቷ ነው እኮ። ሰጥቼዋለሁ፣ እድሜውንም ሁሉ ለእግዚአብሔር የተሰጠ ይሆናል አለች። ወስዳ ቤተ እግዚአብሔር ነው ያስቀመጠችው። ልብሱን የሚደረገውን ድጋፍ እየሰጠች ከፍ ካለ በኋላ በእግዚአብሔር ቤት እንዲኖር እግዚአብሔርን እንዲያውቅ ነው ያደረገችው። እንዲህ የእሷ ሙሉ በሙሉ ነው የሰጠችው። ለዚህ ወላጅ በዚህ ልክ ሊያስብ ይገባል። ለልጁ እግዚአብሔር ሰጥቷችኋል፣ ለእግዚአብሔር ስጡ መለሳችሁ። እንደቀማችሁት እንደተቀበላችሁ አትቅሩ። ከእግዚአብሔር ጋር አለማገናኘት ማለት ወስዶ መቅረት መቀማት ነው የሚሆነው። ለዚህ እያንዳንዳችሁ ለወላጆች ልጆቻችሁን ከእግዚአብሔር ጋር በማስተዋወቅ ረገድ የሄዳችሁበትን ሂደት አስቡ። ቅዱስ ጳውሎስ ስለ ጢሞቴዎስ ሲመሰክር ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ የምናገኘው ንግግር አለ። ስለ ጢሞቴዎስ ሲመሰክር ጢሞቴዎስ በአያቱ በእናቱ በኩል ምን ያህል የእምነት ሰው እንደሆነ፣ ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረ፣ በአንተ ደግሞ እንዳለ ተረድቻለሁ አለ። አያቱም እናቱም ጢሞቴዎስን ጥሩ አድርገው ቀርጸውታል። እና ይሄ እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረ፣ በአንተም እንዳለ አረጋግጫለሁ አለ። ይሄ ነው ወላጆች ለልጆቻችን ሊመሰከር የሚገባው ይሄ ነው። አንተ የገሌ ልጅ ነህ፣ በትክክል በትክክል አባትህ እግዚአብሔርን የሚፈራ ነበር፣ እናትህ እግዚአብሔርን የምትፈራ ነበረች። አባትህ አስቀዳሽ ነበር፣ እናትህ አስቀዳሽ ነበረች። አባትህ እግዚአብሔርን በጣም የሚፈራ ሰው ነበር፣ አንተም እንደ አባትህ ነህ ሊባል ይገባል ልጃችን አይደል እንዴ? እና ይሄ ልታስቡ ይገባል፣ ልናስብ ይገባል። በዘዳግም ምዕራፍ 6 ቁጥር 6 ላይ ስናይም እግዚአብሔር በሙሴ አማካኝነት ለሕዝቡ ያወጀው ይሄንን ነው። እኔም ዛሬ አንተን የማዘው ይህን ቃል በልብህ ያዝ። እኔም ዛሬ አንተን የማዝዘው ይህን ቃል በልብህ ያዝ ብዬ ነው። በልብህ ያዝ፣ ለልጆችህም አስተምረው። የአስርቱ ትእዛዛትን በጥቅሉ ጥቃቅን ሕጎችን ሁሉ እግዚአብሔር በሙሴ አማካኝነት ሰጥቷል። ስለዚህ እያንዳንዱ እስራኤላዊ በልቡ መያዝ ይኖርበታል። ለልጁም ማስተማር ይገባዋል። ለልጁ አንተን የማዘው ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። አሰላስለው ማለት ነው። እንግዲህ ይህን የምታውቀውን እግዚአብሔርን የምትታዘዝበትን መንገድ እወቀው፣ ያዘው። ስትቀመጥም ስትነሳም ስትሄድም ሳትሄድም ስትተኛም አሰላስለው፣ ለልጆችህም ምን በለው አስተምረው። ይህን እንዳትረሱ እንዳንረሳ። ሌላው ለልጆች የእግዚአብሔርን ፍቅር የሚያሳጣ ትእዛዝ አለማዘዝ። የእግዚአብሔርን ፍቅር የሚያሳጣ ትእዛዝ አለማዘዝ ይጠበቅብናል ወላጆች። እናንተም አባቶች ሆይ በጌታ ምክርና ተግሳጽ አሳድጓቸው እንጂ አታስቆጧቸው። ኤፌሶን 6 1-4 ላይ ስናነብ እናንተም ማን እናንተም አባቶች ሆይ በጌታ ምክርና ተግሳጽ አሳድጓቸው እንጂ አታስቆጧቸው። በዚህ የቅዱስ ጳውሎስ መመሪያ ሁለት ነገሮችን ማስታወስ ይኖርብናል። አንደኛ ወላጆች ለልጆች የሚያስተላልፉት ምክርና ተግሳጽ ከእግዚአብሔር ሕግ ጋር እንዳይጣረስ። ቅድም ልጆችን በጌታ ምን በሉ ብሏል? በጌታ ታዘዙ፣ ከፈጣሪያችሁ ሕግ ጋር የማይቃረን መመሪያን ነው መቀበል ያለባችሁ እንዳለ ሁሉ አሁን ደግሞ ወላጆችን በጌታ ምክርና ተግሳጽ ነው ያለው። ስንገስጻቸውም ስንመክራቸውም የምንገስጽበት የምንመክርበት ሕግ ከእግዚአብሔር ሕግ ጋር መጣረስ የለበትም። ሁለተኛ ምክርና ተግሳጽን ሲሰጡ በኃይል በቁጣ እንዳይሆን መጠንቀቅ። በኃይል በቁጣ መሆን የለበትም። ቁጣ በቦታው ላይ በእርግጥ አለ። ለሁል ጊዜ ግን ግልፍተኛ ሆኖ አምባገነን ሆኖ ማዘዝ፣ መቆጣት፣ መበሳጨት የለብንም። ይህም በደንብ ልናስተውል ይገባል። ልጆች ድርሻቸውን እንዲወጡ እኛም ድርሻችንን መወጣት አለብን። አለማበሳጨት። አባቶች ሆይ ልባቸው እንዳይዝል ልጆቻችሁን አታበሳጯቸው። ቆላስይስ ምዕራፍ 3 ቁጥር 20 ላይ አባቶች ሆይ ልባቸው እንዳይዝል ልጆቻችሁን አታበሳጯቸው። አስተውሉ። ስታዙ በማበሳጨት አይደለም። ስለዚህ ከማስጨነቅ መቆጠብ፣ በልካቸው ማዘዝ ይኖርብናል። ሌላው አስፈላጊ ሆኖም ሲገኝ በአግባቡ መቅጣት ይገባል። አስፈላጊ ሆኖ ሲገኝ ይህ መጽሐፍ ቅዱሳዊ ነው። ምናልባት አሁን የዲሞክራሲ በሚባለው አንዳንድ ጊዜ ይሄ አይፈቀድም ይሆናል። አሁን አንድ መምህር ምንም ተማሪን የመቅጣት ምንም አይነት መብት የለውም። ወላጅ ልጁን የማረም የመቅጣት መብት የለውም። አሁን አደጉ በተባሉት ሀገራት ግን እንደ መጽሐፍ ቅዱስ አስፈላጊ በሆነ ጊዜ መቆንጠጥ፣ መገሰጽ ይገባል። ጠቢቡ ሰሎሞን መጽሐፈ ምሳሌ ምዕራፍ 13 ቁጥር 24 ላይ በአርጩሜ ከመቅጣት የሚሳሳለት ልጁን ይጠላል። ልጁን ከመቅጣት የሚሳሳ ሰው ልጁን ምን ይላል? ይጠላላል። ልጁን ጠልቶታል ማለት ነው። የሚወደው ግን በጥንቃቄ ይቀጣል። ግን በጥንቃቄ የጅል በትር ምን ይባላል? የጅል በትር ሆድ ይገትር አይነት እንዳይሆን በጥንቃቄ መቆጣት፣ በጥንቃቄ መቆንጠጥ፣ መግረፍ ተገቢ ነው። እኒህን አለማድረግ ልጅን መጥላት ነው። ልጅን መጥላት በጥንቃቄ አለማድረግም ደግሞ አባት አይደለም፣ ይሄ ጠላት ነው። ጠላት ነው። አንዳንድ ጊዜ በምን እንደተገረፍን እንኳን አናውቀውም። እንደው ምክንያቱን እንኳን ሳናውቅ እንደበደባለን።
እና ይሄ ሊታረም የሚገባው ነው። መምከር፣ ማስተማር፣ ቀድሞ ቀድሞ በቃል ቀድሞ በደንብ ጊዜ ሰጥቶ መምከር፣ ከዛ ወጣ ሲሉ መግረፍ፣ የተገረፉትም ያን የተሰጣቸውን መመሪያ በመሳታቸው ያ እንደማይጠቅማቸው በማስረዳት እንጂ አንዳንድ ጊዜ ወላጆች ታስታውሱ ይሆናል፣ ልጆቻችሁን ስትገርፉ በምን እንደቀጣችኋቸው አያውቁም ልጆቹ። እናንተ ብቻ ናችሁ የምታውቁት። በቃ ይገረፋሉ፣ ይደበደባሉ እንጂ የተገረፉበትን ምክንያት እንኳ አያውቁም። ይሄ ጥንቃቄ አለማድረግ ነው። ልጅን ለማሳደግ በእቅድ አለመሄድ፣ ዝም ብሎ ግልፍተኛ ሆኖ የስሜት ማብረጃ ማድረግ ነው። ይህ አይገባም። ጥንቃቄ ሊኖር ይገባል። ጠቢቡ ሰሎሞን አሁንም በጻፈ ምሳሌ 22:15 ላይ ሞኝነት በሕፃን ልብ ታስሯል ይላል። ሞኝነት በሕፃን ልብ ታስሯል፣ የተግሳጽ በትር ግን ከእርሱ ያርቅለታል ይላል። ይህ ሞኝነት ጅላጅል መሆን ምንጊዜም ከልጆች አይጠፋም። ይህን የሚያርቀው ተገቢ የሆነ የአባቶች ምክር፣ የአባቶች ቆንጥጫ የሚያርቀዋል። ይሄ መረሳት የለበትም። ሕፃናት እንስማማለን? ትስማማላችሁ? ስታጠፉ ልትገረፉ ይገባል አይደል? አዎ፣ እንዳታጠፉ መጀመሪያ ሊመክሯችሁ ይገባል አይደል? ሕፃናት ስታጠፉ ግን መቆንጠጥ አለባችሁ አይደል? ያ ይጠቅማችኋል፣ ሞኝነትን ያርቅላችኋል አይደል እንዴ? አዎ፣ ይሄን ማድረግ ይኖርብናል። የተግሳጽ በትር ጥበብን ታጎናጽፋለች፣ መረን የተለቀቀ ልጅ ግን እናቱን ያሳፍራል ይላል። እናቱን ያሳፍራል። እውነት ሐሰት? እንዴ መረን የተለቀቀ በተለይ እንደ አንዳንድ ጊዜ የሆነ አባባል አለ አይደል? እናቶቻችን እንደ አንዳንድ ባለጌ ልጅ ምን ያሳደገው ነው የሚባለው? ሴት ያሳደገው ይባላል አይደል? ለምንድን ነው? መግረፍ ስለማትወዱ፣ ስለምትሳሱላቸው እና የምትሳሱላቸው ግን የሚጎዳቸውን ነገር በሚጎዳቸው መንገድ። ለዚህ ብዙ ጊዜ እናቶች አይጨክኑም እና መረን ይለቁታል። በተለይ በአያት ቤት ያደገ ልጅ ሞልቃቃ ነው የሚሆነው አይደል? እና ይሄ በጣም ይጎዳል ማለት ነው። አሁን ጠቢቡ ሰሎሞን የተግሳጽ በትር ወይም ለበቅ ጥበብን ታጎናጽፋለች፣ መረን የተለቀቀ ልጅ ግን እናቱን ያሳፍራል። እንዲህ አሞላቃችሁ ያሳደጋችሁት ልጅ እናንተን ነው የሚያሳፍረው፣ እናንተን ነው የሚያሳፍረው። ስለዚህ በአግባቡ መቆጣት መቆንጠጥ ያስፈልጋል። ያ ግን በቃል ተነግሮ ደንበሩ መጀመሪያ ተነግሮት ነው። ደንበር ዘለሃል፣ ደንበር ገፍተሃል የሚባለው መጀመሪያ ደንበሩን እንዲያውቅ አድርጎ ነው አይደል እንዴ? አለበለዛ ደንበር ቢገፋ ማን ያሳየውን ደንበር? ለዚህ ልጆቻችንም ስንቆነጥጥ መጀመሪያ የማይደረጉትን ነገሮች ለይቶ ማሳየት፣ ለይቶ ማሳየት፣ እነዛም ባደረገ ጊዜ ደግሞ መቆንጠጥ። ዝም ካልነው ግን መረን ተለቀቀ፣ በኋላ አንገት ያስደፋል፣ እናትን ያሳፍራል፣ አባትን ያሳፍራል፣ ቤተሰብን፣ አካባቢን ያሳፍራል። አሁን አንዳንድ የሚደረጉ ህገወጥ ስራዎች ወላጅን ከወላጅ አልፎ ጎረቤትን የዚህ ሰፈር ልጅ ነው ይባላል አይደል? ያሳፍራል ሰፈሩን። እንደ ከተማ ደግሞ የዚህ ከተማ ልጅ ነው ይባላል። እንደ ዞን ደግሞ የዚህ ዞን ነው ይባላል። እያደገ እንደ ክልል የዚህ ክልል ልጅ ነው ይባላል። ክልሉን ሁሉ ያሳፍራል ማለት ነው። ሲሰፋም ደግሞ እንደ ሀገር ያሳፍራል። እናትን ብቻ አይደለም፣ እናት ሀገርን ያሳፍራል እና በአግባቡ መቆንጠጥ ይገባል ማለት ነው። እንስማማለን አይደል? አዎ። ይህን እንግዲህ ዴሞክራሲውን ግድ የለም በህግን በልኩን ያዘው፣ በልኩን ያዘው። ሌላው በዚሁ ልናስታውሳቸው የሚገባን አሁን ወላጅህን አባትህን እናትህን አክብር ሲባል አሁን ያየነው እንግዲህ በእናት በአባት ልክ ነው። በወለደን በስጋ በወለደን ልክ ነው ያየነው። ግን ከዚህም ውጭ አባት የለንም የለንም።
አለን። ከወላጅ አባት ውጭ አባቶች ለምሳሌ ሰውን ወደ እምነት ያደረሰ፣ ሰውን ወደ እምነት ወይም ከእግዚአብሔር ጋር ያስተዋወቀ አባት ነው። ይህን እንዳትረሱ። እየሰማችሁ ነው ልጆች? ሌላው አባታችን ማን ነው? ሌላው አባት ወደ እግዚአብሔር ቤት ያመጣን ከእግዚአብሔር ጋር ያስተዋወቀን አባት ይባላል። ያዙ ልጆች ያዙ። ቅዱስ ጳውሎስ ለቆሮንቶስ ሰዎች በመጀመሪያው መልእክቱ ምዕራፍ 4 ቁጥር 15 ላይ በክርስቶስ ብዙ መምህራን ቢኖሯችሁም አባቶቻችሁ ብዙዎች አይደሉም፣ እኔ በኢየሱስ ክርስቶስ በትምህርት ወልጃችኋለሁና ይላል። ብዙ መምህራን ቢኖሯችሁም አለ፣ ብዙ አባቶች ግን የሏችሁ። እኔ በክርስቶስ ትምህርት ወልጃችኋለሁ፣ አባታችሁ ነኝ። ምንድን ሊል ፈልጎ ነው ቅዱስ ጳውሎስ? እንግዲህ እንደምታስታውሱት አጵሎስ አነ ተከልኩ ወአጵሎስ ምን አለ? ሰቀየ ወእግዚአብሔር አልሐቀ። እኔ ተከልኩ፣ አጵሎስ አጠጣ፣ እግዚአብሔር ደግሞ አሳደገ ይላል። አሁን ይህንን ነው ቅዱስ ጳውሎስ እዚህም ላይ የተናገረው። በክርስቶስ ብዙ መምህራን ቢኖሯችሁም አባቶቻችሁ ብዙዎች አይደሉም፣ እኔ በኢየሱስ ክርስቶስ በትምህርት ወልጃችኋለሁና። ቅዱስ ጳውሎስ የማንም ሐዋርያ እግር ባልረገጠበት ቦታ ነው የሄደው። ሌላ ሰው ባስተማረበት አካባቢ አልሄደም። ወደ አሕዛብ ሲላክ የመጀመሪያ ሰው ነው። ሲጠራውም ከመ ትጹር ስምየ በውስተ አሕዛብ ብሎ ነው አይደል? ስሜን በአሕዛብ መካከል እንድትሸከም ምርጥ ዕቃ አድርጌሃለሁ፣ መርጬሃለሁ ነው የተባለው። ስሙን ልክ እንደ ዕቃ ተሸክሞ በአሕዛብ መካከል ምንም ስለ ክርስቶስ በማያውቀው፣ ስለ እግዚአብሔር በማያውቀው ሕዝብ መካከል ነው የሄደው። ስለዚህ ቅዱስ ጳውሎስ ማንም ሐዋርያ ያልሄደበትን አካባቢ ረግጦ ስለ ክርስቶስ ቀድሞ ማንም ሰው ያልሰበከውን ሕዝብ ሰብኮ ወደ እግዚአብሔር አምጥቷል። ከዛ በኋላ እነ አጵሎስን ሌሎችንም የመሰለ ሰው እነዛን ሰዎች አስተምሯቸዋል። ስለዚህ እኔ ተከልኩ አለ። መጀመሪያ እኔ አምጥቼ በክርስትና ላይ ተከልኳችሁ፣ የመጀመሪያ አባታችሁ ነኝ። ከዛ በኋላ እኔ ተከልኩ፣ ውሃ እንደማጠጣት ደግሞ አጵሎስ ውሃ ጠጣ፣ ሌሎችም መምህራን ውሃ ጠጡ። ቅዱስ ጳውሎስ ያስተማራቸውን ከዛ በኋላ ሌሎችም መምህራን አስተምረዋቸዋል። ውሃ እንደማጠጣት ቆጠረው ያንን እና ከዚህ የተነሳ አባታችሁ ነኝ፣ ወልጃችኋለሁ በክርስቶስ ትምህርት አለ። ስለዚህ አስተምሮ በወንጌል ኮትኩቶ ለእግዚአብሔር መንግሥት እንድንገባ ያደረገን ሰው ምን ይባላል? አባት ነው። ልጆች እንዳትረሱ፣ እንደወለዳችሁ አባት እንድታዩት፣ ምዕመናን እንደወለዷችሁ አባቶች እንድታዩ። ይሄ የሃይማኖት አባቶች ለሃይማኖት አባቶች ለሃይማኖት መምህራን የሚሰጥ ክብር ነው። የእኛ ግዴታ እንዳለ ሆኖ እናየዋለን። የእኛንም ነገ በእያንዳንዳችሁ ደም ተጠያቂዎች መሆናችንን እንነጋገራለን። ስለዚህ ቅዱስ ጳውሎስ ማንም ወንጌልን ባልሰበከበት የዓለም ክፍል ወንጌልን በመስበክ ምዕመናንን በወንጌል ከወለደ በኋላ እንደ አጵሎስ ያሉ ደግሞ ውሃ በማጠጣት ማለት የተመሰረቱትን አብያተ ክርስቲያናት በማነጽ በማጠናከር ለቆሮንቶስ ምዕመናን ብዙ መምህራን ነበሯቸው ማለት ነው። አባታቸው ግን መጀመሪያ ያመጣቸው ቅዱስ ጳውሎስ ነው። ሌላው በሃይማኖት የመጀመሪያ ተጠሪ የሆነ አባት ይባላል። አሁን ለምሳሌ ወደ ሮም ክርስቲያን ቅዱስ ጳውሎስ በጻፈው መልእክት ምዕራፍ 4 ቁጥር 11 ላይ አብርሃምን እንደ ምሳሌ ያነሳል። ሳይገዘር እግዚአብሔር አብርሃምን በእምነት እንዳጸደቀው በእርሱ ላይ ይታወቅ ዘንድ ግዝረትን የጽድቅ ማኅተም ትሆነው ዘንድ ምልክት አድርጎ ሰጠው። ሳይገዘሩ ለሚያምኑ ሁሉ አባት ሊሆን ይላል። የሃይማኖት መስራች ነው አባታችን አብርሃም።
አሁን ሁሉም ሰው አባታችን አብርሃም ይላል ይለዋል አይደል? አባታችን መጽሐፍ ቅዱስን የሚያውቅ ሁሉ አባታችን አብርሃም ይለዋል። አባታችን ይህ እግዚአብሔርን በማወቅ የመጀመሪያ ሰው በመሆኑ ማለት ነው። ባይወልድም እንደወለደ አባት በአካልና በአእምሮ ያሳደገ፣ ባይወልድም እንደወለደ አባት በአካል በአእምሮ ማለት በስጋዊም በመንፈሳዊም በዳቦም በትምህርት ያሳደገ ምን ይባላል? አባት። አባት ባይወልድም በምን ያሳደጋልኩ? በአካል በአእምሮ እንዳትራቡም አድርጎ እንዳትጠሙም አድርጎ እውቀት አልባም እንዳትሆኑ አድርጎ ያሳደገ ምን ይባላል? ባይወልድም አባት ይባላል። ለምሳሌ ለዚህ ቅዱስ ዮሴፍ ምሳሌ ነው። ቅዱስ ዮሴፍ የክርስቶስ አባት ተብሏል አይደል? አባት ተብሏል አይደል? ልጆች ክርስቶስ በምድር ላይ አባት አለው የለውም? ቅዱስ ዮሴፍ ግን አባቱ ተብሏል። የሉቃስ ወንጌል ምዕራፍ 2 ቁጥር 48 ላይ ልጄ ለምን እንዲህ አደረግኸን? እነሆ አባትህም እኔም ስንፈልግህ ደከምን አለችው። እነሆ አባትህም እኔም ስንፈልግህ ደከምን። ያኔ ኢየሩሳሌም ቤተ መቅደሱ ላይ የቀረ ጊዜ የአንድ ቀን ጉዞ ተጉዘው ማታ ላይ አስታወሱ። በማግስቱ እንደገና ወደ ኢየሩሳሌም ተመለሱ። በሶስተኛው ቀን ከሊቃውንት መካከል አገኙ እና ልጄ ለምን ትከመዝ ረሰይከነ፣ ለምን እንዲህ አደረግከን? እኔና አባትህ እንዲህ ስንደክም። አባቱ ማን ነው? ማን ነው? ቅዱስ ዮሴፍ። አባቱ ሆኖ አይደለም ግን ሞግዚት ሆኖ አባት ሆኖ እንደ አባት አሳድጎታል። ለዚህ ባይወልደንም ባትወልደንም እንደ አባት እንደ እናት ያሳደጉ ሁሉ እንደ አባት እንደ እናት ይከበራሉ። አትካዱ። ይሄንን ካጎታችሁ ጋር ያደጋችሁ፣ ካክስታችሁ ጋር ያደጋችሁ፣ በምንም አይነት የዘር ሐረግ የማያገናኛችሁ ሰዎች ጋር ያደጋችሁ ትኖር ይሆናል። አባት ነው ያ ሰው፣ እናት ናት ያች ሰው፣ እንዳትረሱ። ይሄ አባት ነው። በዕድሜ ታላቅ የሆነ ሁሉ አባት ይባላል። በዕድሜ ታላቅ የሆነ ሁሉ ዘሌዋውያን ምዕራፍ 19 ከቁጥር 32 በሽበታሙ ፊት ተነሳ ተነሳ፣ ሽማግሌውንም አክብር። በቃ ሽበታም ሰው ታላቅ ሰው ሲመጣ ከተቀመጡበት ምን ማለት ብድግ ማለት ይገባል። ብድግ ማለት ይገባል። ማክበር ይገባል። ይህን አትርሱት፣ አትርሱት። ባጃጅ ላይም የተለያዩ ማህበራዊ አገልግሎቶች የምናገኝባቸው ቦታዎች ላይ ሽማግሌ ሲመጣ አሮጊት ስትመጣ ብድግ በሉ ወጣቶች፣ ብድግ በሉ፣ አትወቁት። ሽምግልናውን ነው ማየት ያለባችሁ። ብድግ ብሎ ቦታ መስጠት፣ አንተ ቅደም ማለት። አሁን ባጃጅ ወረፋ ከሆነ አንተ ቅደም፣ ሽማግሌው ይቅደም ማለት፣ አሮጊቷ ትቅደም ማለት። አሁን ይሄ እየጠፋ ነው። አሁን በከተማ ላይ ባስ ላይ ገጥሟችሁ ከሆነ ምናልባት እኛ ጋር የባጃጅ ወረፋ ላይኖር ይችላል። ይኖራል? የለም። እኛ ጋር እንደወጡ ማግኘት። አሁን ከተማ ላይ ታክሲ ጥበቃው፣ ይሄ ከተማ ባስ ጥበቃ አለ። ይሄ ሽማግሌ ነው ላስቀድመው የለም። በጣም የሚገርም እኮ ነው። ይቺ አሮጊት ናት ላስቀድማት የለም። ትንቀጠቀጣለች ወረፋ ይዛ እዛ ወዲያ አሮጊቷ ሽማግሌ እዛ ቀድሞ ባስ ይገባል፣ ወንበር ይይዛል። ሽማግሌው ቁሞ ይንቀጠቀጣል። እንዲህ ተብሎ ሊታደግ ነው፣ እንዲህ ተብሎ ሊሰነበት። አይ ሽማግሌ እያዘነ ቆሞ እየተንቀጠቀጠብን ምን እድሜ ይኖራል ብላችሁ እና ይህንን አስቡ። አባት ነው ሽማግሌ፣ ታላቅ አባት ነው ሁልጊዜም ቢሆን። በዚህ ልክ አየነው እንጂ ታላቅ ወንድም፣ ታላቅ እህት ሁሉ ታላቅ ነው፣ እንደ አባት ነው የሚታየው። ይሄን አለመርሳት ይኖርብናል። ሌላው እንዲሁ ከምንም በላይ እግዚአብሔር ፈጣሪ በመሆኑ የልዩ ልዩ ፍጥረታት አባት ይባላል። እግዚአብሔር ፈጣሪ በመሆኑ የልዩ ልዩ ፍጥረታት ሁሉ ምንድን ነው? እንደውም የሉቃስ ወንጌል ምዕራፍ 3 ከቁጥር 23 ጀምሮ ስለ ክርስቶስ የዘር ሐረግ ቅዱስ ሉቃስ ይቆጥራል። ታስታውሳላችሁ። እየቆጠረ ወደ ኋላ ነው የሚሄደው። ገሌ ገሌን ወለደ፣ ገሌ ገሌን ወለደ እያለ ይሄድና ከሴት ይደርሳል። ሴት ማለት ማን ነው? ሴት ስል ሴት ማለት አይደለም እናቶች፣ ሴት የአዳም ልጅ አለ አይደለም? እሱን አሁን የጠራሁት እና ሴት ላይ ሴትን አዳም ወለደው ይላል። አዳም ሲደርስ ደግሞ ማን ወለደው አለ? የማን ልጅ አለ? ሴትን የአዳም ልጅ አለና አዳምን ደግሞ የእግዚአብሔር ልጅ አለው። የእግዚአብሔር ልጅ ፈጣሪው አስገኙ በመሆኑ አዳምን የእግዚአብሔር ልጅ ይለዋል። እግዚአብሔርን አባት ያደርገዋል። ስለዚህ እግዚአብሔር የፍጥረታት ሁሉ አስገኝ ስለሆነ ለፍጥረታት ሁሉ ምን ይባላል? አባት ይባላል። ቅዱስ ያዕቆብ መልካም ሀብት ሁሉ ፍጹም ዕድልም ሁሉ ከላይ ነው። መልካም ምን? መልካም ሀብት ሁሉ ፍጹም ዕድል ወይም በጎ ዕድልም ሁሉ ከማን? ከላይ ነው። ይሄን አትርሱ። ከሰው የሚገኝ ነገር የለም፣ ከላይ ነው፣ ከላይ ነው ይልና ከብርሃናት አባት ዘንድ ይወርዳል። የምን አባት? የብርሃናት ሁሉ አባት፣ የፀሐይ፣ የጨረቃ፣ የከዋክብት የሁሉም አባት ነው እግዚአብሔር። ያዕቆብ 1:17 ላይ የምናገኘው ነው። እንዲሁም ሚልክያስ 2:10 ላይ የፈጠራችሁ አንድ እግዚአብሔር አይደለምን? የሁላችሁስ አባት አይደለምን? ይላል። የፈጠረን አባታችን ማን ነው? አባታችን የሙስሊሙም የክርስቲያኑም ባያውቀውም እንኳን ይሄ ፓጋኑም ሁሉ እምነት የለሹም ሁሉ አባቱ ማን ነው? የአንድ የእግዚአብሔር ልጆች ነን። አዎ የአንድ እግዚአብሔር። ይህንን አንርሳ አንርሳ። ወንድማማች ስንል አሁን ባልንጀራ እንደ ራስህ ውደድ ወደሚለው ስንሄድ እናገኘዋለን። ሁሉም የእግዚአብሔር ልጅ በመሆኑ ባልንጀራ ይባላል። ክርስቶስ በጸጋ እኛም በመውለዱ አባት ነው። በጸጋ እግዚአብሔር እንደገና ደግሞ ዳግም በአዲስ ተፈጥሮ ወልዶናል፣ ፈጥሮናል። ስለዚህ ቅዱስ ጳውሎስ ለሮም ክርስቲያን 8:15 ላይ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና በፍርሃት የባርነት መንፈስ አልተቀበላችሁምና አባ አባት ብለን ነው እግዚአብሔርን የምንጠራው፣ ክርስቶስን የምንጠራው። ወልዶናል ወልዶናል። ክርስቶስም ሲያስተምረን የማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ እናንተስ በምትጸልዩ ጊዜ እንዲህ ብላችሁ ጸልዩ። ምን ብለን? አባታችን ሆይ አደል ያለን። እናንተ በምትጸልዩ ጊዜ እንዲህ ብላችሁ ጸልዩ። እንዴት ብለን ስንለው አባታችን ሆይ በሰማያት የምትኖር ብላችሁ ጸልዩ። ስለዚህ ክርስቶስ ዳግም ወልዶናል። በጥምቀቱ ወልዶናል። በመስቀሉ ወልዶናል። በትንሣኤው ወልዶናል። ስለዚህ በዚህ ሁሉ እግዚአብሔር አባታችን ነው ማለት ነውና እግዚአብሔርን ማክበር መታዘዝ ይኖርብናል። እንግዲህ እንደው አራተኛው ሕግ ይህን ይመስላል ጥቅለል ባለ መልኩ። ስለዚህ አትርሱ። ይህንን የቤት ስራ አድርጋችሁ ከሕይወታችሁ ጋር ተገናኙበት፣ ተነጋገሩበት። እሺ ወላጆቻችሁ በሕይወት የሌሉም ቢሆኑ ወላጆቻችሁ አሁን በሕይወት ያሉ እጃችሁን አውጡ እስኪ። እሺ በሚገባ እንደ ወላጄን አከብራለሁ፣ አዳምጣለሁ፣ እየረዳው ነው፣ እየታዘዝኩ ነው የምትሉ እስኪ እጃችሁን አውጡ። እንደው በትክክል እኔ በምችለው ሁሉ እናቴን እንደ ጓደኛ አንዳንድ ዝቅ ብዬ እረዳታለሁ፣ አባቴን እንደ ጓደኛ ሆኜ እረዳዋለሁ፣ እረዳዋለሁ፣ እያገዝኩት ነው የምትሉ እስቲ እጃችሁን አውጡ።
እስኪ ተነስ፣ ቁም እስኪ። እሱ እውነቱን ነው። አልተቀመጥ። ወላጆቻችሁ እንደውም ወደማያልፈው ዓለም ወደ ሀገራችን የሸኛችሁ እጃችሁን አውጡ እስኪ። በጣም ጥሩ። እንዲህ እስቲ አስቡ እናንተ እንደው በትክክል አላዘነ ይሆን? የሸኘነው አባት የሸኘናት እናት አላዘኑ ይሆን? እዩ። ይሄ ቤት ስራ አሁን ወላጆቻቸው በሕይወት ስላሉ አይደለም። አሁን ንስሐ ለመግባት ነው እየተነጋገርን ያለ ነው እና እነሱ ባይኖሩም የትእዛዙ ባለቤት እግዚአብሔር ስላለ አሁን መታረቅ እንችላለን፣ መታረቅ እንችላለን። ስለዚህ በዚህ መልኩ እንለወጥበት ለማለት ነው። ነገ ወዲያ ደግሞ አምስተኛውን ትእዛዝ እናያለን። ይቆየን።